ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም በጣም ቆንጆ በሆነ ፈጣን በሆኑ የሰንበት ቁርሶች ተገናኝተናል። በእርግጠኝነት እናንተም በተለይ ደግሞ ልጆቻችሁ ይወዷቸዋል ብዬ የማስባቸውን ቆንጆ ቆንጆ ቁርሶች ነው እንግዲህ ዛሬ የምንሰራው። በእርግጠኝነት ከሞከራችሁት ከሰራችሁት የምትወዷቸው አይነት ቁርሶች ናቸው። ለእኔ ቻናል አዲስ ከሆናችሁ ቤተሰብ መሆን አትርሱ። ቤተሰብ ሆናችሁ ደግሞ ሁሌም አብራችሁ ላላችሁ ሰዎች እጅግ እጅግ አድርጌ አመሰግናችኋለሁ። በጣም ቆንጆና ፈጣን ከሚጠበሰው ለየት ያለ ዶናት እንሰራለን። በጣም ቀላል አሰራር ነው። እኔ በማሽን ባዘጋጀውም በእጃችን በጣም በፍጥነት ማዘጋጀት እንችላለን። ያው እኔ ማሽኑ እንዲያግዘኝ ያህል ነው እዚህ ጋር እየጨማመርኩ ያለሁት። ዱቄት ጨመርኩኝ፣ ሁለት እንቁላል ጨመርኩኝ፣ አንድ የሻይ ማንኪያ እርሾ፣ ደረቅ እርሾን የጨመርኩት። በጽሁፍ ሁሉንም የተጠቀምኳቸውን አስቀምጥላችኋለሁ። አሁን ስኳርን የጨመርኩበት እያሸን በእጃችን የምናሽ ከሆነ ይሄንን እያደባለቅ ነው እነዚህን ነገሮች በሙሉ እንጨምራለን ማለት ነው። ስኳሩ፣ እርሾው፣ ዱቄቱ አንድ ላይ ከተዋሃደልን በኋላ ከፈለጋችሁ እንደኔ ወተት መጨመር ትችላላችሁ፣ ትንሽ ለብ ያለ ወተት፣ ካልሆነ ደግሞ በውሃ መስራት እንችላለን። ግዴታ አይደለም ወተቱ። አሁን የጨመርኩት ዘይት ነው። ከዛ እንግዲህ በማሽን እንደኔ የምታቦኩ ከሆነ ከ4 እስከ 6 ላይ አድርገን በደንብ እንመተዋለን። ይኸው እንደምታዩት እንደዚህ እስከሚሆን ድረስ ትንሽ የመያያዝ ባህሪ ያለው፣ ሊጡ ደረቅ አይደለም። ምክንያቱም ያው ዶናት ነው የምንሰራው፣ ለስለስ ያለ ነው። ስለሚጠባበቅ እጄ ላይ ዘይት አድርጌ አስተካክለዋለሁ። ይሄ double እስከሚሆን ነው እንግዲህ የምናስቀምጠው። በዚህ መልኩ አዘጋጅቼዋለሁ። እንደምታዩት ክድን ወይም ሽፍን አድርገን ከፈለጋችሁ በ Instant Pot ኣችሁ፣ ካልሆነ ደግሞ ውጭ ላይ ሸፍነን እናስቀምጠዋለን። እሱ እስኪደርስልን እንግዲህ ቆንጆ ሳንዱች እንሰራለን። እዚህ ጋር ለሳንዱቻችን ሽንኩርት እንደዚህ በዘይት ጠበስ ጠበስ እናደርጋለን። ቲማቲም paste ካላችሁ ከፈለጋችሁ እሱን መጨመር ትችላላችሁ። ያው ግዴታ አይደለም። ቆንጆ ስጎ እንሰራለታለን፣ የቲማቲም ስልስ ማለት ነው። ከዛ እንዳያችሁት paste ኡ ትንሽ ጠበስ ሲልልን ነጭ ሽንኩርት እንጨምርበታለን። እንግዲህ ይሄ የእንትን ቲክቶክ ላይ tortilla hack በሚል በጣም ብዙ ሰዎች የሰሩትና እኔም ሰርቼው ቤት ውስጥ በጣም የወደድነው recipe ነው። ከዛ እንዳያችሁት የተከተፈ ቲማቲም ጨመርኩበት። እሱንም አንድ ላይ ሞቅ ሞቅ እናደርገዋለን። እናንተም በእርግጠኝነት ብትሞክሩት ትወዱታላችሁ። ከዛ ቲማቲማችን ትንሽ በሰል ሲልልን ቁንዶ በርበሬ፣ ነጭ ሽንኩርት powder እንዲሁም ደግሞ ጨው እንጨምርበታለን። ለቪዲዮ ጥራት እንግዲህ መጀመሪያ አካባቢ ይቅርታ ጠይቃችኋለሁ። ውጭ በጣም ደመና ነበረና ጨለም የማለት ነገር ነበረው። ትንሽ ጥራት ነገር አልነበረውም መጀመሪያ ላይ እና ይቅርታ እላችኋለሁ። ከዛ ትንሽ cumin powder ካላችሁና የምትወዱ ከሆነ እሱን ብትጨምሩበት ቆንጆ ጣዕም ይሰጥላችኋል ለስጓችሁ ማለት ነው። እንደምታዩት ሞቅ ሞቅ ብቻ ነው ስጓችንን ያደረግነው። ከፈለጋችሁ ልጆች የማይበሉት ከሆነ ቆንጆ የሚያቃጥል ቃሪያ ብትጨምሩበት ቆንጆ ነው። ከዛ እሱ ሞቅ ሞቅ እናደርጋለን። ይበቃዋል። ቆንጆ ሆኖ ተጠብሶልናል። ወደ ሌላው ስራ እንሄዳለን። ይሄ አንደኛው part ነው ማለት ነው ለሳንዱቻችን። በጣም ቀላል ሳንዱች ነው። ቤት ውስጥ ባሉ ነገሮች ነው የምንሰራው። ከዛ እዚህ ጋር አራት እንቁላል አዘጋጅቻለሁ። ቁንዶ በርበሬ፣ የነጭ ሽንኩርት powder እንዲሁም ጨውን ጨምርለታለን። ለሱ በጣም የሚያጣፍጥልን እንትናችንን እንቁላላችንን ቁንዶ በርበሬና የነጭ ሽንኩርት powder ኡ። ከዛ እንደዚህ እንመታውና እንቁላል ፍርፍር ነው የምንሰራው። ማንኛውንም እንቁላል ፍርፍር እንደምንሰራው በኋላ ላይ ሳንዱቻችንን wrap ስናደርገው ከምነግራችሁ በላይ የሚጣፍጥ ጥምረት ነው ወይም combination ነው የሚሆነው ማለት ነው። ትንሽ ዘይት መጥበሻችን ላይ ያደረግን በደንብ ሲግልልን እንግዲህ እንደምታውቁት ያው እንቁላል መጥበስ በእርግጠኝነት መቼም ማንም ሲሆን ቢሆን ሞክሮት ወይም የመጀመሪያውም ስራ ሊሆን ይችላል። ስለዚህ እንደዚህ እንቁላላችንን ማፈርፈር ነው ማለት ነው። ከዛ በኋላ ላይ ታዩታላችሁ ከእንትናችን ጋር ከ cheese ኣችን ጋር በጣም የሚጣፍጥ ሆኖ ነው የሚበስል የሚወጣልን። እንደምታዩት የ tortilla ወይም ይሄ ቂጣው ስሱ ቂጣ አለኝ የሚሸጠው፣ ቤት ውስጥም በስሱ በስሱ ጋግረን ማዘጋጀት እንችላለን። ምንም የተለየ ነገር የለውም ማለት ነው። ዋናው ነገር ስስ መሆኑ ነው እና ያው ለማጠፍ የሚመች አይነት ስስ መሆን አለበት ማለት ነው። ምክንያቱም ስለምናጣጥፈው። ከዛ ውጪ እዚህ ጋር እንደምታዩት ያፈረፈርነውን እንቁላላችንን፣ ሌላው እዚህ ጋር አዘጋጅቼ የነበረው አቮካዶ አለኝ። አቮካዶ ላይ ቁንዶ በርበሬ፣ ትንሽ ጨው አድርጌበት በ ሹካ ዳምጬው ነው ማለት ነው። ከዛ ያዘጋጀነው ስጓችን አለ አይደል? ስጓችን እናደርጋለን። ከዛ የምንወደውን shred የተደረገ ወይም የተፈቀፈቀ cheese እንጨምርበታለን። ከዛ እንደምታዩት እንግዲህ አንዱን ጎን እንዲካጠፍን በኋላ ቀጥለን ደግሞ ወደ ስጎ እንሄዳለን። ይሄም በቃል ለማስረዳት እንግዲህ ስለሚከብድ ቪዲዮውን እያያችሁት እንደዚህ ማጠፍ ነው። እኔ በጣም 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 ነው የወደድኩት ይሄንን የሳንዱች አስተጣጠፍ፣ ከምነግራችሁ በላይ ቀላል ነው። በተለይ ለምሳቃ፣ ለልጆቻችሁ ምሳቃ በጣም በእርግጠኝነት ይወዱታል። ቤት ውስጥ ማዘጋጀት እንችላለን። ያው ቂጣውን ከዚህም በፊት ደግሞ ስስ ቂጣ ስጋግር አካፍያችኋለሁ ብዬ ነው እንግዲህ እንዳላረዝመው ይዤ ያልመጣሁት። የመጀመሪያው part እንግዲህ የምናደርገው ትንሽዬ ነው ሰንጠቅ የምናደርገው በአንዱ ጎን፣ ከዛ ነው እንግዲህ እየጠቀለልን የምንሄደው። ምንም የሚከብድ ነገር የለውም። እኔ አዳዲስ recipe ዎችን ወይም አዳዲስ ቴክኒኮችን ሳይ መሞከር እወዳለሁ። ቤት ውስጥ ሞክረነው በጣም በጣም የወደድነው አንደኛው recipe ነው። በጣም ብዙ አይነት አለ by the way ቲክቶክ ላይ እንግዲህ የምታዩ ሰዎች ታያላችሁና በጣም ብዙ አይነት እንትኖች አሉ። በዚህ በ tortilla ራሱ እንጀራን ራሱ እንደዛ አድርገው ሲሰሩ አይቻለሁ። ደስ ይላል በጣም። እና ለማንኛውም toast እናደርገዋለን። Cheese ኣችን ትንሽ ቀለጥ እንዲልልን እዚህ ጋር እንደምታዩት መጥበሻዬ ላይ ዘይት አደረግኩኝ። የገበታ ቅቤ ማድረግ እንችላለን። ከዛ እንደዚህ ወደ ውስጥ ከፈለጋችሁ ጫን ወደ ውስጥ ጫን ጫን ስትሉት ቅርጹን ይዞልን እንዲወጣ ማለት ነው። ካልፈለግንም እንዳለው ጠበስ አድርገን cheese ኣችን ብቻ ትንሽ melt እንዲያደርግ እናደርገዋለን። በተቻለ መጠን ልናቀርብ ስንል ብናዘጋጀው ጥሩ ነው፣ ያው አቮካዶችን እንዳይጠቁርብን። እዚህ ጋር ሊጣችን ከፍ ብሏል። ከዛ ለመዳመጥ እናዘጋጀዋለን ማለት ነው። በጣም በጣም ከምነግራችሁ በላይ ይሄ የሚጣፍጥ ኬክን የሚያስንቅ፣ በእርግጠኝነት ገዝታችሁ ራሱ ከዚህ በኋላ አትጠቀሙም ይሄንን ዶናት አንዴ ከሞከራችሁት። ከዛ ሳሳ አድርገን እንዳምጠዋለን እንደምታዩት። ከዛ እንግዲህ በብርጭቆ፣ አነስ ባለ ብርጭቆ ወይም ደግሞ የዶናት ማውጫው ካላችሁ ጥሩ፣ በሱ እናወጣዋለን። እንደምታዩት አውጥቼ የተረፈኝም መልሼ ዳምጬው ድጋሚ ማወጣዋለሁ ማለት ነው። ሁሉንም አውጥተን ከጨረስን በኋላ ስራችንን መስራት እንችላለን። በማርማራት ነው እንግዲህ እኔ ዛሬ የምሰራው። እኔ በማርማራት ብሰራውም እናንተ ከፈለጋችሁ በኑቴላ፣ በ peanut butter በምትፈልጉት መስራት ትችላላችሁ። እኔ በ raspberry jam ነው የተጠቀምኩት። Jam ኣችንን ስናደርግ በጣም መብዛት የለበትም። ትንሽ ትንሽ ጠብ ጠብ እያደረግን እንሰራለን ማለት ነው። ከዛ እንግዲህ እኔ ስቆጥር አይታችሁኛል። ቆጥሬን ያዘጋጀሁት ስለምከድነው። ከዛ ዳርዳሩን በውሃ ብሩሽ እናደርገዋለን ወይም በእጃችን ውሃ ነክረን ዙሪያውን እናደርግበታለን ለማጣበቅ እንዲመቸን። ምክንያቱም ያው ከላይ ማርማራት የቀባ ነው እንደምታዩት ከላይ ከድነነዋል ማለት ነው። ቪዲዮውን ስለማፈጥነው ነው እንግዲህ ለእናንተ በደንብ እንትን ይላችኋል ብዬ አስባለሁ። ከዛ በውሃ እንደዚህ ካጣበቅኩት በኋላ ሁለቱን አምጥቼ ከድና አሁንም በእጄ በደንብ አጣብቀዋለሁ። ከዛ መልሰን በብርጭቆ እንግዲህ seal እናደርገዋለን ወይም እንዘጋዋለን። የተረፉትን ሊጦች ደግሞ እናወጣዋለን። ውሃ ማድረጋችሁን አትርሱ እንግዲህ የላይኛውን ከመክደናችሁ በፊት፣ ምክንያቱም ሊጡን እንዲያጣብቅላችሁ ማለት ነው። ከዛ እንግዲህ ቢያንስ ለ20 ደቂቃ oven ኣችን እስከሚግል ድረስ ሸፍነን እናስቀምጠውና ትንሽ ከሸፈንነው በኋላ oven ኣችን 350 ዲግሪ ላይ ቢያንስ ለ25 ደቂቃ በስለው ወጥተዋል። እንደምታዩቸው በጣም ቆንጆ በጣም የሚያምሩ ናቸው። ከፈለጋችሁ ትንሽ የተፈጨ ስኳር ብታደርጉበት ያጣፍጥላችኋል። በጣም ከሚጠበሰው በጣም እንደውም የሚበልጥና የሚጣፍጥ የዶናት አሰራር ነው። ሞክሩት፣ ሳንዱቹን ሞክሩት። እርግጠኛ ሆኜ የምነግራችሁ ነገር ሁለቱንም ቁርሶች ልጆቻችሁን በጣም በጣም ወደው የሚመገቧቸው ቁርሶች ናቸው። ለቡና ቁርስ ማባያ ይሆናችኋል ይሄ ዶናት አሰራር። ከሞከራችሁት ደግሞ ሜላት ቲዩብ ብላችሁ ኢንስታግራም ላይ ብትልኩልኝ ደስ ይለኛል። ሁሌም አስተያየታችሁን ስለምትሰጡኝ ከልብ ከልብ አመሰግናለሁ። መልካም ሰንበት።